ስብሐት ስሉስ ቅዱስ
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከእቶን መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከእቶን መቃብር። ክርስቶስ በሞቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ እህቶች ወንድሞች፣ አባቶች እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር አምላካችን በቸርነቱ ሰብስቦን በእንደዚህ አይነት ጉባኤ እንድንገናኝ ስለፈቀደልን ስሙ የተመሰገነ የተከበረ ይሁን። እንኳን ለብርሃነ ትንሣኤው ለእመቤታችን ለቅድስት ድንግል ማርያም የልደት በዓል ለማህበራችን የምስረታ በዓልም እንኳን አደረሳችሁ። ግቢ ጉባኤያት እንዴት እንደተቀላቀልን እያንዳንዳችን ብንጠየቅ የምንለው ነገር አለ። መነሻችን ምን እንደነበረ፣ ግቢ ጉባኤ ከገባን በኋላ ምን ጥቅሞችን እንዳገኘን ሁላችንም ብንናገር የምንናገራቸው በርካታ በየአይነት ሊሆኑ የሚችሉ ነገሮች አሉ። ብዙ አይነት ነገሮችን መናገር እንችላለን። ስናጠቃልለው ግን ከግቢ ጉባኤያት ለቤተ ክርስቲያንም እንዲሁም ለሀገርም ተተኪ የምናፈራበት አገልግሎት እንደሆነ ከዶክመንተሪው እንረዳለን። ከእውቀታችንም እያንዳንዳችን በዚህ መንገድ ስለመጣን እናውቀዋለን። ለቤተ ክርስቲያን ቅድም መምህራችን መምህሩ ዋሲሁንም እንደነገሩን ግቢ ጉባኤያት የአገልግሎታችን መሰረት፣ ከግቢ ጉባኤያት ተተኪዎችን ለቤተ ክርስቲያንም ለሀገርም የምናፈራበት አገልግሎት እንደሆነ ነግረውናል። ሌላው ግቢ ጉባኤያት የተማረው የህብረተሰብ ክፍል ወደ ቤተ ክርስቲያን ወይ ደግሞ ከቤተ ክርስቲያን ጋራ እንዲተዋወቅ ያደረገ እያደረገ ያለ አገልግሎት ነው። በአጠቃላይ የአገልግሎታችን መሰረት ነው። በተለይ ለማህበረ ቅዱሳን መመስረት መሰረት ነው የግቢ ጉባኤያት አገልግሎት ብለው አባቶችም እንደነገሩን እኛም እንደምናውቀውና ይህንን አገልግሎት በእግዚአብሔር እንደ እግዚአብሔር ፈቃድ የተጀመረ በግቢ ጉባኤያት አገልግሎት ውስጥ የተጀመረ አገልግሎት እንደመሆኑ አሁንም ደግሞ ተተኪዎችን ወይ ደግሞ የማህበሩን አገልጋዮች የምናፈራበት አንዱ መንገድ የግቢ ጉባኤ ነው በአብዛኛው ማለት ይቻላል። ይህንን ሌላው ማህበረ ቅዱሳን ከምስረታ ጀምሮ እንግዲህ ቅዱስ ሲኖዶስ ፍቃድ ሰጥቶት አገልግሎት ከጀመረበት ከ1984 ዓመተ ምህረት ጀምሮ ይህንን አገልግሎት ስርዓተ ትምህርት ቀርጾ መጽሐፍት የመማሪያ መጽሐፍት አዘጋጅቶ መምህራንና አስተባባሪዎችን መድቦ ይህን አገልግሎት እየሰጠን ያለው ብዙ ቦታ ላይ ከዚህ የተጠቀሙ በርካታ ወንድሞች እህቶች አሉ ማለት ነው። ይሄን አገልግሎት እንግዲህ አሁን ያለበት ሁኔታ ምንድን ነው ብለን ስናስብ አሁን በአጠቃላይ በሀገር ውስጥ ማህበረ ቅዱሳን ያሉት 52 ማዕከላት ናቸው። አንድ ልዩ ወረዳ ማዕከል አለ። በ50 ማዕከላትና በአንድ ልዩ ወረዳ ማዕከል ግቢ ጉባኤያት አሉን። ውጭ ሀገራት ላይ 7 ማዕከላት 24 ግንኙነት ጣቢያዎች አሉ። ንዑሳን ማዕከላት ይቅርታ። እና በእነኚህ 24 የሚደርሱ ግቢ ጉባኤያት በውጭ ሀገራትና አገር ውስጥ 467 ግቢ ጉባኤያት አሉን። እነኚህን ስናስብ እንግዲህ ከዩኒቨርሲቲ ግቢ ጉባኤያት ጀምሮ ሌሎች ተቋማት ጨምሮ አጠቃላይ አገር ውስጥ 467 ውጪ ላይ 24 ግቢ ጉባኤያትን በአሁኑ ጊዜ እያስተማርን እንገኛለን ማለት ነው። በዚህ አገልግሎት ስንመለከተው እንግዲህ ይሄ አገልግሎት አሁን ምን ላይ ነው ያለው ሲባል፣ ሌላው ማህበረ ቅዱሳን ስርዓተ ትምህርት ቀርጾ ግቢ ጉባኤያትን እያስተማረ እንደሆነ ይታወቃል። ይሄንን ስርዓተ ትምህርት አሁን ዘመኑን የዋጀ እንዲሆን፣ ከማህበረ ቅዱሳን ተቋማዊ ለውጥ አንጻር የተቃኘ እንዲሆን፣ እንዲሁም ደግሞ ሰንበት ትምህርት ቤቶች ስርዓተ ትምህርት ተዘጋጅቶ እየተሰጠ ነው። ከዛ ጋራ የተሰናሰለ የተናበበ እንዲሆን የሀገሪቱ የትምህርት ስርዓትም ተቀይሯል፣ የትምህርት ፖሊሲም ተቀይሯል። ከዛ ጋራም የሚናበብ ሆኖ እንዲዘጋጅ አገሪቱ አሉኝ በምትላቸው ታላላቅ የስርዓተ ትምህርት ባለሙያዎች ስርዓተ ትምህርት ተከልሶ አገልግሎት ለመስጠት ዝግጅት ላይ ይገኛል ማለት ነው ይሄ አገልግሎት። በሌላ በኩል ይሄ የግቢ ጉባኤያት አገልግሎት በአባላት ብቻ መድረስ ስላልተቻለ ማህበረ ቅዱሳን በአሁኑ ጊዜ መደበኛ መምህራንን እንዲሁም ደግሞ መደበኛ አስተባባሪዎችን በየማዕከላቱ በየግቢ ጉባኤያቱ ቀጥሮ እያሰራ ይገኛል። ይሄ ማለት እንደምታውቁት አባላት በእያንዳንዳችን ሕይወት ውስጥ እንደምናየው የኑሮ ጫና አላደርስ እያለን ግቢ ጉባኤያትን እየረሳናቸው ስለሆነ ማለት ነው። እየረሳናቸው ስለሆነ ስለዚህ ይሄን አገልግሎት በተቻለ መጠን ትኩረት ተሰጥቶት ሀሳቡን ሰብስቦ ይሄንን አገልግሎት የሚመለከት መደበኛ አገልጋዮችን እያስተባበረ፣ መደበኛ አገልጋዮችን እየቀጠረ እያሰራ የሚገኝበት ሁኔታ ነው አሁን ያለው ማለት ነው። እና ይህንን አገልግሎት በሌላ መልኩ እንግዲህ ማህበረ ቅዱሳን ባደረገው ተቋማዊ ለውጥ ውስጥ አንዱ ከለወጣቸው ጉዳዮች የግቢ ጉባኤያት አገልግሎት ነው። የግቢ ጉባኤያት አገልግሎትን አንደኛ ካስቀመጣቸው 9 ዓላማዎች ውስጥ አንዱን ዓላማ ሙሉ በሙሉ ከፍተኛ ትምህርት ተቋማት ላይ እንዲያተኩር አድርጎ በዛ መልኩ ነው የተቀረጸው ማለት ነው ተቋማዊ ለውጡ። ስለዚህ ይሄ የግቢ ጉባኤያት አገልግሎት በተለይ ከዓላማዎቹ ዓላማ 3 ሙሉ በሙሉ ስለ ከፍተኛ ትምህርት ተቋማት ግቢ ጉባኤያት የሚያተኩር የሚያጠነጥን እዛ ላይ ለመስራት ያቀደ ነው። በዛ ስር 5 ግቦች አሉት። የመጀመሪያው ግብ ስርዓተ ትምህርቱን በሚገባ ከልሶ የግቢ ጉባኤ ተማሪዎችን ሰብዕና ሊገነባ በሚችል መልኩ ስርዓተ ትምህርቱን አሻሽሎ መተግበር ነው የመጀመሪያው ግብ ማለት ነው። ይህንን ካደረገ በኋላ ሁለተኛው ግብ ደግሞ ከነኚህ ከሚያስተምራቸው ስርዓተ ትምህርቱን ከሚተገብርባቸው ግቢ ጉባኤያት ውስጥ ተልኮ ወስደው በተለያየ ተልኮ ቤተክርስቲያንን አገርንም ሊያገለግሉ የሚችሉ ምሩቃንን ማፍራት ሌላኛው ግብ ነው። ይህንን ከምናስተምራቸው አጠቃላይ ተማሪዎች ውስጥ 5% እንኳን ተልኮ ወስደው እዚች ሀገር ላይ እዚች ቤተክርስቲያን ላይ ማገልገል ቢችሉ በየዓመቱ በርካታ ለውጥ ማምጣት እንችላለን ብሎ ማህበረ ቅዱሳን ይህን አገልግሎት እየሰጠ ይገኛል ማለት ነው። ስለዚህ ተልኮ የሚወሰድባቸው አንደኛው የአብነት ትምህርት ተምረው በአብነት ትምህርት ያለፉ ወንድሞች ዲቁና ተቀብለው ቤተክርስቲያን አገልግሎት ውስጥ መዋቅሯ ውስጥ ገብተው እንዲያገለግሉ ከማድረግ አንጻር ነው። ሁለተኛው ተተኪ አመራርን ተተኪ መምህራንን በማፍራት ይሄን አገልግሎት እንዲቀጥል እንዲሁም ደግሞ በተለያዩ የሀገሪቷ ጉዳዮች ውስጥ ተሳታፊ መሆን እንዲችሉ የማድረግ ተልኮ እንዲወስዱ ማድረግ ነው። ሶስተኛው በብዙ አገልግሎት ስንመለከት አሁን የሴት እህቶቻችን ተጽዕኖ ፈጣሪነት እየቀነሰ ነው ያለው። በየአገልግሎቶቹ በስራ አስፈጻሚ ስንሄድ፣ በስራ አመራር ስንሄድ፣ በክፍሎች ደረጃ በንዑስ ክፍል ኃላፊነት ስንመለከት በአብዛኛው የእህቶች ተሳትፎ ከጊዜ ወደ ጊዜ እየቀነሰ ያለበትን ሁኔታ እንመለከታለን። ይህንን አገልግሎት ከፍ ለማድረግ ወይ ደግሞ ይሄን ተልኮ ወስደው አገልግሎት መስጠት የሚችሉ እህቶችን ከማፍራት አንጻር ስልጠና ሰጥቶ አገልግሎቱ እንዲጠናከር ተጽዕኖ የሚፈጥሩ እህቶች በየደረጃው እንዲኖሩን በአገር ጉዳይም ጭምር ተሳታፊ ሊሆኑ የሚችሉ እህቶችን ከማፍራት አንጻር ይህን አገልግሎት ይዞ ለመስራት እየተሰራ ነው ያለው። ሌላኛው ምሩቃን እንደየዝንባሌያቸው በተለያየ የቤተ ክርስቲያን አገልግሎት እንዲሁም ደግሞ የሀገር ጉዳይ ውስጥ ተሳታፊ የሚሆኑበትና ተልኮ ወስደው የሚሰሩበትን አሰራር በተቋማዊ ለውጡ ውስጥ አንዱ ጉዳይ ተደርጎ ተይዟል። ይሄም ከግቦቻችን ውስጥ የሚካተት ነው ማለት ነው። እነኚህን አድርገን ተልኮ ሰጥተን አገልግሎት መፈጸም እንዲችሉ የማድረግ ሌላኛው ግብ ነው ማለት ነው። ሶስተኛው ግብ የተያዘው ይህን የግቢ ጉባኤያትን አገልግሎት አንደኛ ተሳታፊዎችን የማብዛት፣ ግቢ ጉባኤ የሚመጡ ልክ በተለያየ ምክንያት እኛ እንደመጣን ወደዚህ አገልግሎት መምጣት እንዲችሉ የማድረግ ሰፊ እቅድ ተይዞ ግብ ተደርጎ እየተሰራ ያለ ነው። በተጨማሪም ደግሞ አሁን ካሉን ከፍተኛ ትምህርት ተቋማት አንጻር የግቢ ጉባኤያት ቁጥር አነስተኛ ነው። ያልደረስንባቸው ከፍተኛ ትምህርት ተቋማት አሉ ማለት ነው። ስለዚህ እነኛ ላይም መድረስ ያስፈልጋል፣ መድረስ ያስፈልጋል። ወጣቱን ማግኘት የምንችለው አንዱ በዚህኛው መንገድ ስለሆነ የግቢ ጉባኤያትን አገልግሎት የማስፋት ሌላኛው ግብ ነው ማለት ነው። ይሄንን ሁሉ ለማድረግ ደግሞ በአምስተኛ ደረጃ የተያዘው በተለያዩ ቁሳቁሶች ሊሆን ይችላል፣ የመማሪያ ቦታ በማመቻቸት ሊሆን ይችላል። ለግቢ ጉባኤያት ማስተማሪያ የሚሆኑ ግብአቶችን የማሟላት ይሄንን ማድረግ የምንችል ከሆነ፣ እነኚህን አምስት ግቦች ማሳካት የምንችል ከሆነ የከፍተኛ ትምህርት ተቋማትን ሙሉ ሰብዕና ኖሯቸው ቤተክርስቲያንንም አገርንም ሊረከቡ የሚችሉ ዜጎች አድርገን ልናወጣ እንችላለን በሚል እንግዲህ ተቋማዊ ለውጡም በስልታዊ እቅዱም ማህበረ ቅዱሳን ይህንን አገልግሎት እየመራ በዚህ ሁኔታ እያደረገ ይገኛል። እነኚህን ካልኩኝ ምንድናቸው እንደ ዋና ዋና ችግሮች የሚባሉት አሁን የሚታዩት የሚሉትን ሶስት ነገሮች ብቻ ላለሁኝ። የመጀመሪያው ከመምህራንና ከአስተባባሪዎች ጋር የተያያዘ ችግር ነው። ይሄ በቁጥርም በጥራትም በዝግጅትም ከፍተኛ ችግር የሚታይበት ክፍተታችን ነው የግቢ ጉባኤያት አገልግሎት ላይ። ሁለተኛው የመማሪያ ቦታ ጋራ የሚገናኝ ነው። ይሄ አንደኛ ከእጥረት የተነሳ አንዳንድ ቦታ ላይ መማሪያ ቦታ ስለሌለ የሚፈጠር ችግር ነው። ሰንበት ትምህርት ቤቶችም እንደ ቅድም እንዳልኩት ስርዓት ትምህርት ተቀርጾ በስርዓት ትምህርት እያስተማሩ ነው ያሉት። አንዳንድ ጊዜ ክላሽ ይፈጠራል ማለት ነው። ይሄ በእጥረት ምክንያት የሚፈጠረውን ተግባብቶ መፍታት ይቻላል። ሰዓት ማመቻቸት ይቻላል። አንዳንዱ የመማሪያ ቦታ ችግር ግን ከግንዛቤ ማጣት የተነሳ ይፈጠራል። ግቢ ጉባኤያትን እንደ ሌላ አካል እያዩ አዳራሽ ቆልፎ እስከ መሄድ ድረስ የሚደረስበት ሁኔታ አለ። ይሄ መማሪያ ቦታ ከዚህ የተነሳ የሚያጡ ግቢ ጉባኤያት አሉ። አንዳንዱ ደግሞ ማስተዳደር ካለመቻል ያለውን resource፣ ያለውን የመማሪያ ቦታ፣ ያለውን አዳራሽ ቅንነትም ከማጣትና ከማስተዳደር ካለመቻል ጋር በሚገናኝ መማሪያ ቦታ ችግር የሚሆንባቸው ግቢ ጉባኤያት በጣም ብዙ ናቸው። በዛ ምክንያት ከአገልግሎት ከግቢ ጉባኤ መማር የሚቀሩ ተማሪዎች ደግሞ እጅግ በጣም ብዙ ናቸው። ስለዚህ ይሄን አገልግሎት ለማስቀጠል እነኚህን ችግሮች መቅረፍ ያስፈልጋል። ሶስተኛውና የምናነሳው ችግር ውጫዊ ችግር ነው። ይሄ ከአጽራረ ቤተ ክርስቲያን ተጽዕኖ ጋር የሚገናኝ፣ ከጂኦፖለቲክስ ጋር እንዲሁም ደግሞ አሁን ካለው ሉላዊነት ካለው ዓለማዊነት ጋራ በተገናኘ የሚፈጠሩ የግቢ ጉባኤያት ችግሮች አሉ። እዚሁ ስር ሌላው የምንመለከተው በተለይ ግቢ ጉባኤያት ላይ ችግር ከሚሆኑት የአገሪቱ የትምህርት ከከፍተኛ ትምህርት ተቋማት ላይ ያሉ የትምህርት ምንድን ነው የሚወጡ ፖሊሲዎች፣ የሚወጡ መመሪያዎች ከፍተኛ ጫና እየፈጠሩባቸው የሚገኙበትን ሁኔታ እንመለከታለን ማለት ነው። እነኚህ በዋናነት ትትልቅ የምንላቸው ግቢ ጉባኤያት ላይ እየገጠሙን ያሉ ችግሮች ናቸው። እነኚህን ችግሮች ለመቅረፍ ምንድን ነው የሚጠበቀው? የመጀመሪያው ቅድምም እንደተነገረው ቤተሰብ ልጆቻቸውን ወደ ግቢ ጉባኤ እንዲመጡ ማድረግ ከብዙ ችግር፣ ከብዙ ፈተና፣ ከበሽታ፣ ከሰላም እጦት፣ በትምህርት ዝቅተኛ ውጤት ከማምጣት እንዲጠበቁ ቤተሰብ ልጆቻቸውን ወደ ግቢ ጉባኤ መላክ አለባቸው፣ መከታተል አለባቸው፣ እንዲሁም ደግሞ መቆጣጠርም ይጠበቅባቸዋል። የመጀመሪያው ቤተሰብ ይሄንን ቢያደርግ ልጆቹን መታደግ ይችላል። የግቢ ጉባኤ ተማሪን ቁጥር ከፍ ማድረግ ይቻላል ማለት ነው። ሁለተኛው በተለይ ከማስተማር ጋር የተያያዘውን ችግር አንዱ ችግራችን የፔዳጎጂ ችግር ነው። የማስተማር ስነዘዴ ችግር ማለት ነው። ስለዚህ የግቢ ጉባኤ መምህራን የማስተማር ስነዘዴን የሚማሩበት የሚሰለጥኑበት ሁኔታ የማመቻቸት ትልቅ ኃላፊነት አለብን። ለነኛ የሚሆኑ የስልጠና ቦታዎችን የማመቻቸት ስራ መሰራት አለበት። ለነኛ ሊያሰለጥኑ የሚችሉ መምህራንን ማመቻቸት ያስፈልጋል። ይሄንን ማድረግ ከቻልን ነው እንግዲህ ትውልዱ አሁን ከተለያየ ቦታ እውቀት ያገኛል አይደል? ማህበራዊ ሚዲያ ላይ ትንሽ ትንሽ እውቀት ያገኛል። ስለዚህ የተማረ ስለሚመስለው መምህሩ ተዘጋጅቶ በልጦት የማይመጣ ከሆነ አይቀመጥም። ስለዚህ የማስተማር ስነ ዘዴያችን መምህራንን የሚገነባ ሆኖ መምህራን በዚህ መልኩ የሰለጠኑ መሆን አለባቸው። ለዚህ ደግሞ የስልጠና ቦታ መመቻቸት አለበት። ለአሰልጣኞች የሚያስፈልግ ነገር አለ። ይህን ሁሉ መታሰብ ይኖርበታል ማለት ነው። በሌላ በኩል እንግዲህ ከቤተ ክርስቲያን የተለያዩ አካላት በተለይ የመማሪያ ቦታዎችን የማመቻቸት ትልቅ ኃላፊነት አለብን። ግቢ ጉባኤያት የቤተ ክርስቲያን አንድ አካላት ናቸው እንጂ ትርፍ አይደሉም። ስለዚህ እያንዳንዱ የቤተ ክርስቲያን አስተዳደራዊ መዋቅር ለግቢ ጉባኤያት መማሪያ የማመቻቸት ኃላፊነት አለበት። ሰንበት ትምህርት ቤቶች፣ ሰበካ ጉባኤያት ይሄን የማመቻቸት ኃላፊነት አለባቸው። በሌላ በኩል በጣም የማንጠቀምበት ነገር ግን የቤተ ክርስቲያን ሀብት የሆነ ሰንበቴ ቤቶች አዳራሾች አላቸው። በወር አንድ ጊዜ ነው የሚጠቀሙበት። ከዛ በኋላ ተዘግቶ ነው የሚቀመጠው። ይሄን የግቢ ጉባኤያት አገልግሎት የሚያመጣውን ውጤት በማሰብ ይህንን በራቸውን ክፍት አድርገው አገልግሎት ቢሰጥበት ፍሬ ቢፈራበት ብለን እናስባለን። በተለይ የመማሪያ ቦታዎችን ከማመቻቸት አንጻር እነኚህ ነገሮች ቢደረጉ የበለጠ ጠቃሚ ይሆናል ብለን እናስባለን። በሌላ በኩል ከቤተ ክርስቲያን የተለያዩ የትምህርት ተቋማት የሚመረቁ መምህራን ከዚህ በፊት እንደሚያደርጉት ሁሉ የግቢ ጉባኤያትን ለማስተማር የበለጠ መትጋት አለባቸው። አንደኛው ወጣቶችን የምንይዝበት ወጣቶችን የምናገለግልበት መንገድ ቢኖር የግቢ ጉባኤያት አገልግሎት ነው። ስለዚህ ከግቢ ጉባኤያት የተለያዩ ኮሌጆች፣ የአብነት ትምህርት ቤቶች የሚመጡ የሚወጡ መምህራን ከዚህ በፊት እንደሚያደርጉት ግቢ ጉባኤያትን በማስተማር የበለጠ መትጋት ይጠበቅባቸዋል። ይህንን ከነሱ እንጠብቃለን። መጨረሻ ላይ ምእመናን፣ ባለሀብቶች ይሄ አገልግሎት ምን አይነት ፍሬ እያፈራ እንደሆነ በትንሹ ብዙ ቦታ ላይ እንግዲህ ሰፊ ጥናት ተደርጎ በጥናት የሚቀርቡ ነገሮች እንደተጠበቁ ሆነው እንዲሁ በምናየው በምልከታችን ብዙ ትትልቅ ቦታዎች ያሉ ትትልቅ ዓለም አቀፍ ተጽዕኖ ፈጣሪ የሆኑ አባቶች፣ ወንድሞች ከግቢ ጉባኤ የወጡ ናቸው። ይሄን አገልግሎት የበለጠ የተጠናከረ እንዲሆን አሁን ያሉት ወጣቶች አሁን ያሉ ልጆች የዚህ አገልግሎት ተቋዳሽ ተሳታፊዎች ይሆኑ ዘንድ ምእመናን፣ ባለሀብቶች በጸሎታቸው፣ በገንዘባቸው፣ በሚችሉት ነገር ሁሉ ይሄን አገልግሎት መደገፍ አለባቸው። የግቢ ጉባኤያት አገልግሎት በማህበረ ቅዱሳን አገልግሎት ውስጥ አንደኛውና ትልቅ ትኩረት የሚሰጠው አገልግሎት ነው። ነገር ግን ብዙ ነገር ስናይ በማህበረ ቅዱሳን ብቻ ይፈጸማል ማለት አይደለም። ድጋፍ ይፈልጋል። ድጋፍ ይፈልጋል። መማሪያ ቦታ ከማመቻቸት አንጻር፣ ከመምህራን አንጻር፣ ከሌሎችም ግብዓቶች አንጻር ድጋፍ ይፈልጋል። ይህንን የማድረግ ደግሞ የሁሉም ባለድርሻ አካላት ኃላፊነት ነው እላለሁኝ። እግዚአብሔር ይስጥልኝ።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከእቶን መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከእቶን መቃብር። ክርስቶስ
ስብሐት